አቂዳ ጉዳይ ስለመረዘህ ብቻ።
ንጹሐን ሙስሊም።
بيدي يا رسول الله ማለት እናንተ የአላህ መልእክተኛ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ በ reaction ቪዲዮ ነው የመጣሁትኝ። እሺ፣ የመጀመሪያው ቪዲዮአችን እማማ ዝናሽ ስለ ሙስሊሞች ምን አሉ? እስኪ አብረን እንከታተል።
ንጹሐን ሙስሊም ሰዓት ለይቶ ሶላት ይሰግዳል። አለዚያ በቀር ሌላ ነገር አይፈልጉም።
እድሜና ጤና ይስጣቸው።
እኔ አዲስ አበባ ተው
ማሻአላህ ወላሂ በጣም ጎበዝ ናቸው።
ሙስሊሞች ሰዓት ለይተው ታጥበው ሶላት ይሰግዳሉ።
ማሻአላህ አይዋ
አላህ ነው፣ ሌላ ነገር አይደባልቁም። እንግዲህ እግዚአብሔር እዛ ሰማዩ ላይ ባህር ያስከው የማያልቀውን ዝናብ የምታጠግበን፣ የምድሩን ፀሐይ የምታሞቀን
አቤት አላህ እድሜና ጤና ይስጣቸው ለእማማ ዝናሽ። ቀጣዩ ቪዲዮ ቲክቶክ ላይ አንድ ሰሞኑን የመጣ ረባሹ ማለት ነው፣ ውሃ ያልነካው የሚመስል ሰውዬ ማለት ነው። እሺ፣ خذ بيدك يا رسول الله ማለት አለ ማስተንተኛውን እየሰጠ ነው እንግዲህ خذ بيدك የሚለው ማለት ነው። እስኪ እንስማው።
بيدي يا رسول الله ማለት እናንተ የአላህ መልእክተኛ ሆይ የቂያማ ቀን አማልዱኝ፣ ሽማግሌ ሁኑኝ ለኃጢአቴ።
السلام عليكم ورحمة الله وبركاته። በመጀመሪያ خذ بيدي يا رسول الله ማለት እጄን ያዙኝ يا رسول الله ማለት ነው። አንተ እንዳልከው የመሸምገልም ከሆነ ስልጣኑ የላቸውም በራሳቸው ማለት ነው። አምላካችን አላህ ምን ይለናል? وأنذر አስጠንቅቃቸው يا ሙሐመድ به በዚህ በቁርአንና በሐዲስ الذين እነዚያን يخافون የሚፈሩትን أن يحشروا መቀስቀስንና መሰብሰብን إلى ربهم ወደ ጌታቸው ليس የላቸውም لهم ለነሱ من دونه ከአላህ ውጭ ولي ወዳጅ የላቸውም ولا شفيع አስታራቂም የላቸውም ይላል። እንዲሁም በሌላ አያ ምን ይለናል? قل በላቸው يا ሙሐመድ لله ለአላህ ነው الشفاعة ምልጃ جميعا በሙሉ አላህ ለፈቀደለት ሰው ይሰጣል። እንዲሁም በሌላ አያ ምን ይለናል? من ذا الذي ማን ነው ያ يشفع የሚያማልደው عنده እሱ አላህ ዘንድ إلا بإذنه አላህ ሲፈቅድለት እንጂ በራሱ ተነስቶ የማማለድ ስልጣን የለውም። ሲፈቀድለትስ እሱ የፈለገውን ሰው ማማለድ ይችላል? لا በፍጹም አይደለም። በሌላ አያ ምን ይላል? ولا يشفعون አያማልዱም إلا ቢሆን እንጂ لمن ارتضى አላህ ለወደደለት ሰው እንጂ ሲፈቀድላቸው እንኳን ራሳቸው የመሰላቸውና ደስ ያላቸውን ሰው ሂደው አያማልዱም። ራስህን እያታለልክ አትኑር፣ ሰዎችን እያጭበረበርክ አትኑር። ወደ ራስ ተመለስ። ወሰላሙ
ይሄ ልጅ እንግዲህ በጣም አጭበርባሪ ነው። ቀጣዩ ቪዲዮዋችን እንግዲህ እሺ፣ ሶስተኛው reaction ኣችን እስኪ ኡስታዝ ሙአን ምን አለ ስለ ሴቶች በተለይ አረብ ሀገር ያለን ማለት ነው፣ ስለ በትዳር ጉዳይ ነው። አዳምጡ፣ እናዳምጥ፣ አብረን እናዳምጥ። የትም እንዳትንቀሳቀሱ፣ like share እንዳትረሱ ባይሆን ማለት ነው።
ተመልከቱ እስቲ አንዲት ልጅ ዱንያን ፍለጋ ከቤተሰቧ ተላቃ ወጥታ አረብ ሀገር መጥታ ብር ሰብስባ እውቀት ሰብስባ የአላህን ፍራቻ ያን ያክል ሰብስባ አስቡት እስቲ አገር ቤት ዱዓ ያን ሁላ ዱዓ ሰብስባ ከዚህ የቻለችውን ያክል ምስኪን እየረዳች የቻለችውን ያክል መስጂድ እያስገነባችበት ያስፈለጋትን ያክል ደግሞ እያከማቸች እየሰበሰበች አገር ቤት ገብታ ንግዷን ጀምራ ምን ብላ ዓለሟን አደላላ ስትቀመጥ ወላሂ በአላህ ነው የምምልልሽ፣ አሁን ላይ ተቀምጠሽ የምትመኚውን ባል ተመኝቶሽ እስከ ቤትሽ ድረስ ቲክቶክ ላይ መውጣት ሳይጠበቅብሽ፣ ምንም ነገር ማድረግ ሳይጠበቅብሽ፣ ማንም ሳያውቅሽ በክብርሽ በስርዓትሽ ብቻ እስከ ቤትሽ ድረስ መጥተው ያንኳኩብሻል። ይቅርታ አድርጉልኝ ጊዜው የኔ አይደለም እያልሽ ነው የምትመልሻቸው። የፈለግሽውን እየመረጥሽ ማግባት ትችያለሽ። ምርጡን ወንድ ማለት ነው። ስለሱ አጣርተሽ ሰው አንቺን አማርጦ አይደለም አንቺን ፈልጎ የሚያገባሽ፣ ላ አንቺ ነሽ አማርጠሽ። ይሄኛው ሳይሻል አይቀርም ገር በገር ነው የሚሆንልሽ። አልጋ በአልጋ ሀገር ቤት ትገቢና አንዱን ታገቢያለሽ። ወላሂ الذي لا إله إلا هو እምልልሻለሁ። ወላሂ الዓዚም ወላሂ الዓዚም ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ
ጥርጥር የለውም ባሉ ሰልፍ ነው የሚደረደረው። ስኳርና ዘይት የሚገዛ ይመስላል ሲደረደር።
الطيبات للطيبين والطيبون للطيبات አለቀ በቃ። መስፈርት እኮ ነው።
ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው አለ። ከዛ ሴት ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል፣ ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር አሊፍ ባ ራሱ አልቀራሽም ሀገር ቤት እያለሽ፣ ወይ ደግሞ ቁርአን አሊፍ ባ ብቻ ነው የቀራሽው። በጣም ይከብድሻል ቁርአን። ቁርአን ይከብደኛል ብሎ እጅን አጣጥፎ መቀመጥ ነው የሚሻለው ወይስ የቻልኩትን ያክል ልግፋ ብሎ ቁርአን ውስጥ ገብቶ? አረብ ሀገር በነገራችን ላይ እድሜ ይበላል። አይታችሁ ከሆነ ፈረንጅ ሀገርም ያው ነው፣ እድሜ ይበላል። አታውቁም እድሜያችሁ ሳታውቁ 8 ዓመት 10 ዓመት ትቀመጣላችሁ።
በላ እንጂ።
ከዚህ በኋላ እኮ 10 ዓመት የምትቀመጡ ከሆነ አሊያም ደግሞ 8 ዓመት እዚህ ሀገር የምትቀመጡ ከሆነ፣ በአላህ ነው የምልላችሁ፣ በስርዓት ኪታቡን የምትማሩ ከሆነ እውቀት ጨብጣችሁ ነው ሀገር ቤት የምትገቡት። ቢያንስ ቢያንስ ለልጃችሁ ሳይሆን ለባላችሁ እንኳን ማስተላለፍ የምትችሉትን ትምህርት ተምራችሁ ነው ሀገር ቤት የምትገቡት። አዋቂ ሆናችሁ።
እሺ፣ ቀጣዩ reaction ኣችን እንግዲህ አንዲት እህታችን አሁንም በቲክቶክ ላይ በጣም ጎበዝ ናት፣ በንጽጽር ላይ ትሰራለች እና እንዲሁ ለዚሁ ለአህባሽ ማለት ነው ሰሞኑን በጥብጦናል እና እሷም በደንብ መልስ ሰጥተዋለች ማለት ነው። እንደገና ደግሞ ኡስታዛችን ኡስታዝ ሳይሆን ሼኻችን ማለት ነው፣ ሼህ አህመድ ሐሚድን ከወንጀል እንዴት እንራቅ የሚል ወላሂ ሁላችሁም እንዳታልፉ ልታዳምጡት የሚገባ ማለት ነው። ከወንጀል እንዴት እንላቀቅ ነው።
የብዙ ሰው ጥያቄ፣ የብዙ ሰው ጭንቀት የሆነች ርዕስ ናት። ከወንጀል እንዴት እንላቀቅ የሚል ጥያቄ ነው። ከወንጀል መላቀቅ ግድ ነው። የምንወነጅለው አላህን ነው። የሚወስደን ጀሃነም ነው። አላህ ይጠብቀንና። ስለዚህ እንዴት ልላቀቅ ብሎ ጥያቄ ውስጥ ማስገባት ራሱ ተገቢ አይደለም። ሰው ወንጀል ጋራ ተላኮ የማይላቀቅ ሆኖ የሚቀረው ቀልቡ ሲደርቅ ነው። ወንጀሉ ሲቀለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንድ ሰው ሙናፊቅ የሆነ እንደሆነ ወንጀሉ በአይኑ አካባቢ ወይም ደግሞ ፊት ለፊቱ እንዳለፈች ዝንብና እሽ ብሎ እንደሚያባርራት ያህል ወንጀል የሚቀለው ሰው አለ አሉ። ሙእሚኑ ደግሞ የተራራ ያህል ይከብደዋል። ልብ በሉ። ይሄ እንግዲህ ውስጡ ካለው ኢማን ጋር ይገናኛል። ከወንጀል ለመላቀቅ ያቃተህ ምን ሆነህ ነው? ወንጀል ማለት በኃይል ገስግሶ ፍሬን ለቆ የመጣ መኪና ነው ማምለጫ የምታጣበት? እስቲ ጠይቅ ራስህን። ወይንም ደግሞ አንተም በጉልበት አስሮ እስር ቤት ውስጥ አስገብቶ የሚያሰራህ ጉልበተኛ ነው? ወንጀል የሚባለው ነገር እሱ እኮ ያንተ ፍላጎት ነው፣ አስገዳጅ ነገር የለውም። ስለዚህ ይህን ጥያቄ የሚያነሳው ወኔው የሞተ፣ ሞራሉ የሞተ፣ ኢማኑ የመነመነ ሰው ነው። ከወንጀሉ በፊት ማከም ያለበት ኢማኑን ነው። እውነት ሙእሚን ነኝ ወይ ብሎ ነው ራሱን መገምገም ያለበት። አላህ ፊት መቆምን አምኛለሁ ወይ? ሲራጥን አምኛለሁ ወይ? ሒሳብን አምኝ እርግጠኛ ነኝ ወይ? አላህ ፊት ከተከስሼ በመላኢካ ታጅቤ ፊት ለፊት ጀሀነም ተደቅና የምጠየቅ ነኝ ብሎ አምኗል ወይ? ዛሬም ደግሞ ግራና ቀኝ መላኢካዎች እየታዘቡ፣ እየጻፉ፣ እየዘገቡ መሆናቸውን አምኛለሁ ወይ ብሎ ራሱን ነው መጠየቅ ያለበት። ወንጀል በጣም የሚቀለው ሰውና መላቀቅ እስከማይችል ድረስ ቁራኛ የሚሆነው ኢማኑ ሲደክም ነው። ስለዚህ ከወንጀል ለመላቀቅ የሚያግዙ አንዳንድ ነገሮችን እጠቁማለሁ። አንዱና ዋነኛው ወንጀል ከሚሰሩ ወይም ደግሞ የዛ የማዕስያ ባልደረቦቹ፣ ጓደኞቹ ከነሱ መራቅ ነው። መጥፎ ሰው ጋር የዋለ ሰው መጥፎ ነው የሚማረው። ጥሩ ሰው ጋር የዋለ ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል።
ክርስቲያኖች ቢያሸንፉ ዋሃብዮችን ወዴት ለመውሰድ ነው ብዬ ጥያቄ ሆኖ ይቀርብኛል። ምክንያቱም ሁለቱም የሚያመልኩን ነገር የነሱ አምላክ የሁለቱም ፍጡር ነው። ለምን?
ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። መግቢያ ላይ ያደረኩት ሙስሊም ወንድማችን አቂዳንና ንጽጽርን ስለቀላቀለ ትንሽ ሀሳብ ማስቀመጥ እፈልጋለሁ። በመጀመሪያ እኔ እንደ ግለሰብ በአቂዳ ዙሪያ ከማንም ጋር ንትርክ ወይም ጭቅጭቅ አላመጣም። አቂዳህን ለማጠናከር በየ comment ኡ ወይም በየቪዲዮው ከሙስሊም ወንድሞችና እህቶች ጋር አልጨቃጨቅም። አቂዳን የሚይዘው ከቁርአንና ከሱና ነው። አልሐምዱሊላህ ረብል ዓለሚን ማለት ነው። በመቀጠል ወንድማችን አቂዳና ንጽጽርን አትቀላቀል። Okay፣ ንጽጽር የሚያደርጉ እህት ወንድሞች ማንን ያምጡ ማንን ይውሰዱ እሱ አያስጨንቅም። አይ ንጽጽሩ ካጓጓህ አሪፍ ስልጠና ወስደህ ወደ ንጽጽሩ መግባት እንጂ ሙስሊም ወንድሞችን ንጽጽር የሚያደርጉትን መቃወም የለብህም። እኔ ቪዲዮ ልሰራ የፈለግኩት ምንድን ነው፣ ንጽጽር ላይ የሚሳተፉ ሙስሊም እህት ወንድሞችን የሚቃወም ከአክፍሮት ኃይላት ለይቼ አያየውም። አንዳንድ ጊዜ ሰዎችን የምታዘበው ነገር ምንድን ነው? ይሄ የአቂዳ ጉዳይ መርዘኛ ያደረጋችሁ ሰዎች አላችሁ። ይሄ መርዘኝነት ነው። ንጽጽር ላይ የሚሳተፍ እህት ወንድምን የሚቃወም መርዘኝነት ነው እንጂ የአቂዳ ችግር አይደለም። አቂዳህን ሰዎች እንዲቀበሉ ከፈለግ የፈለግከውን ነገር ወይም የፈለግከውን ትምህርት አድርገህ ለህዝብ ማቅረብ ነው እንጂ ሌላውን የሚያቀርበውን አትቃወም። እኔ ለምሳሌ አንተን አልቃወምህም፣ ወይም ሌላ ንጽጽር ላይ የሚሳተፍ አንተን ፈልጎ የሚቃወምህ የለም። ስለዚህ ሜዳውን ፈረሱም ይሄው ብቃቱና እውቀቱ ካለ ንጽጽር ውስጥ ገብተህ ወደ ራስህ አቂዳ ማምጣት እንጂ ንጽጽር ውስጥ የሚገቡ የሚሳተፉትን እንደዛቸው እንደዛ ናቸው አይባልም። ሲቀጥል ይመስለኛል እያልክ ነው የተናገርከው። አንተ ሙስሊም ነህ ካልክ አይ ዒልም አለኝ ዒልም አለኝ ስትል አልነበረም እንዴ? ዒልም ያለው ሰው ይመስለኛል ብሎ ይናገራል። እርግጠኛ ሆኖ ነው የሚናገረው። እርግጠኛ ሆነህ ለመናገር ሞክር። ተግባብተናል። ሌላውና በጣም የገረመኝ ደግሞ መቼም ሙስሊም ነኝ ብሎ ላኢላሃ ኢለላህ ሙሐመድ ረሱላላህ ብሎ ክርስቲያኖች የሚያመልኩትን አምላክ የመሰለ የሚያመልክ ሙስሊም በዚህ ዓለም ላይ አይቼም ሰምቼም አላቅም። አንተ የዓቂዳ ጉዳይ ስለመረዘህ ብቻ ሙስሊሞችን የክርስቲያኖችን አምላክ የመሰለ ያመልካሉ የምትለው በጣም ነው ያሳዝነኝ። እንዴት ነው አንተ አላህ ፊት ነገ የምትቀርበው? ሙስሊም ወንድሜ ነው ያልከውን አንተ ሙስሊም ተብለህ ያኛው ሙስሊም የተባለበትን የክርስቲያኖችን አምላክ ያመልካሉ ስትል ትንሽ አይሰቀጥጥህም? አልሐምዱሊላህ እኔ እንደ ራሴ ማለት ነው ንጽጽር ላይ ስለምሳተፍ ነው። እኔ የማመልከው አምላክ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያመለኩትን፣ ነቢያቶች ያመለኩትን፣ እሱን የሚመስል ማንም እንደሌለ፣ አምላክን የሚመስል አላህን የሚመስል አንዳችም ነገር እንደሌለ ነው የማስበው እንጂ እጅ ያለው እግር ያለው በአጭር ቁመት ወይም በጠባብ ደረት እየተወሰነ ሰው የሆነ የሚበላ የሚጠጣ ወደ ምድር የመጣ ብዬ እንደ ክርስቲያኖች የማመልከው አምላክ የለኝም። ስለዚህ ለአቂዳ ብላችሁ አትመርዙ፣ ሰውን የተመረዛችሁ አትሆኑ። በጣም እኮ ነው የሚያሳዝነው። ሱብሃንአላህ።
እሺ እህታችን ብቃቱ ካለ ና እንነጻጸር፣ ንጽጽር ከፈለክ እያለችህ ነው ማለት ነው። አንተ አህባሹ ማለት ነው። ውሃ ያልነካው ወላሂ የሆነ ነገር ልል ነበረ የሚመስለውም እንደዛ ሳይሆን ውሃ ያልነካው አጎዛ ነው ቅርበት የሚባል ነገር አለና እንደዛ አይነት ነው የሆነብኝ እኔ ራሱ ማለት ነው። እና የመጀመሪያ ጊዜ ገና ሳየው ራሱ አውዝ ቢላሂ ሚነ ሸይጣን እና እስኪ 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 ማነው እስከ መጨረሻ የተከታተለ like share እንዳትረሱ ማለት ነው። ለእናንተ ሁሉም ቪዲዮዎች ይጠቅማሉ ብዬ ወደ እናንተ ያመጣኋቸው ናቸው። አብራችሁኝ ስለቆያችሁ እስከ መጨረሻው ከኔ ጋር ስለሆናችሁ እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይረን። Share እንዳትረሱ፣ like፣ ለዚህ ቻናል አዲስ ከሆናችሁ subscribe እንዳትረሱ ማለት ነው። Subscribe አድርጉ። ወዳችኋለሁ ውድ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መርቀን ያልኩት ግን ማለት ነው ሻይና እና ጠጥቼ ነው፣ አልዋሽም። እሺ ደህና ሁኑ። ለማንኛውም ወዳችኋለሁ።